እንኳን መጣ። ምግብ አቅርቤላት ሳሎን እየበላች ነው።
ወይኔ ወይኔ!
ልብስህን ቀይረህ ሚስትህን ልታቅፋት መጣ። ሄዳ ቀፋት ያጩትልህ።
እኔ ከእሱ 5 ሳንቲም አልፈልግም። ለጥቅም ሲል ነው እንዲህ የሚሆነው ብለሽ እንድታስቢኝም አልፈልግም።
ከዚህ በኋላ ቀጥ ለጥ አድርጎ ይስራ። አንዴ እርጎውን፣ አንዴ ዶሮውን፣ አንዴ ጨጨብሳውን እየበላ ላይ ሰራ ነው እንዴ?
ብርጓል ለሁላችንም የሚበጅ ጥሩ መላ አምጥታለች።
ቦርሳውን ተያዘው እንጂ።
የገዛ ወንድምህ ለምዩ መኪና ተኮናትሮላት ወደ አዲስ አበባ ልትሄድልህ ነው።
ምን ተፈጠረ?
ምንድን ነው?
ምንድን ነው?
ዝም በል። ውረጅ።
ምንድን ነው?
ዝም በል አንተ።
ምንድን ነው? ምን ችግር አለ?
ዝም በል።
ምንድን ነው?
ውረጅ፣ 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 ውረጅ።
የደወሉላቸው ደንበኛ ስልክ አይመልስም።
ይቅርታ ስልኬን ስጠኝ ላውራ።
አልሰጥሽም። ምን ሆንኩ ብለሽ ልታወሪ? መጀመሪያ ከኔ ጋር አውርተሽ ሳትጨርሽ
ከአንተ ጋር ምን ላውራ?
ፍንጥር ፍንጥር አትበይ። ያቺ ጥፊ ሁለት ሶስት እጥፍ ሆና ነው የምትመጣው። ለምንድን ነው ወደዚህ የመጣሽው? ማጋን የመጣሽው?
ለቅሶ፣ የቤተሰብ ለቅሶ ማለት ለቀብር ነው የመጣሁት አልኩህ እኮ። ለምንድን ነው እንደዚህ የምታየኝ?
እውነቱን ተናገሪ።
እውነቴን ነው። በሌሊት ለቅሶ እንሂድ ተባለና በጠዋት ነው ከአዲስ አበባ የመጣ ነው።
የመጣ ነው ሌሎችም አሉ ማለት ነው።
አዎ ማለት የቤተሰብ ለቅሶ።
ተሰብስባችሁ ልትቀብሩ መጣችሁ።
አዎ።
ጥሩ ጥሩ። ማን የሞተው? የት ነው የተቀበረው? አልሞተም እንዴ?
አረ ሞቷል
እኮ። የት ነው የተቀበረው?
ቆይ እንዴት ሆኖ ነው መኪናቸው የተቀያየረው?
እሙ እኮ የሄደችው እኔ ባገኘሁላት መኪና ነው።
እንግዳዋስ
ቀለሙ ለምዩ ባዘጋጀላት መኪና ነው።
አንቺ ነሻ ምንቅርቅራቸውን አውጥተሽ የሰው ሰው ጉድ ያስደረግሽኝ። አሁን እንደው ምኑ ገባች ይባላል። አረ እንደው ምነው ለእኔዋ ባደረገው። አገር ሰላም ብላ ወታችን የመሰለች ቆንጆ ሄዳ ድምጿም አልተሰማ አልተገኘችም። በይና አናግራት ደግሞ ልትነፈርቅብኝ ነው።
Hello hello፣ እምዩ።
የሚበላ አምጥቼልሽ ነው። እኔ እጄን ታጥቤያለሁ። ሂጂና እዛ ባኞ ቤት ታጠቢ። ምን ሆነሽ ነው? ጥሬ ስጋ እንደምትወጂና እንደማትወጂ አልጠየቅኩሽም። ለእኔ ትልቁ ምግቤና የአክብሮት ግብዣዬ ጥሬ ስጋ ነው።
የአክብሮት ግብዣህን ጥሬ ስጋ ልጋብዘኝ ነው?
እንግዲያስ ሳር የበላ በሬ ነው። ስጋቸው ይጣፍጣል። እኔ እቆርጥልሻለሁ፣ አንቺ ትበያለሽ።
በእኛ ሀገር እርጥብ ትልቅ ክብር አለው። ትልቅ። እጆችሽን ሳያቸው ይሄንም ያክል ቢላ አንስተው እንኳን ስጋ ሊቆርጡ የሚገነፍል እስክሪብቶም ቢነካቸው የሚንቀጠቀጡ ነው የሚመስሉት። በይ ጉረሽ፣ ሚጥሚጣም ይኸው። እንጂ አራበሽም እንዴ? በይ ጉረሽ። ስጋቸው ይጣፍጥ የለ?
እንዴ የት ልትሄጂ ነው? ፖሊስ ጣቢያም ላሳውቅ፣ ያ ቀለሙ ተብዬውንም ስልኩን ልካልኛለች። ሄጄ ላግኘው።
ቀለሙን ለምን ብለሽ ነው የምታገኘው?
እሱ ባበጃጀው መኪና አይደለም እንዴ እንግዳዋ ልጅ የሄደችው? እምዩን ለመላሽ አስረክባለሁ ብሎ አድርጎትም ከሆነ ያችን ምስኪን ልጅ እንዲሰጠኝ ጠይቋል። አዎ።
ጠገብሽ? ተመስገን። መቼም እርጥብ በልተሽ አትዋሽኝም። እውነቱን ተናገሪ። በምን እንደዋሸሽኝ ልንገርሽ?
ውሸቴን አይደለም።
እሱን ተይው፣ አንቺው ዝም ብለሽ ራስሽን እያሰቃየሽ አታንቧጭሪ። ከተማዋ እኮ ትንሽ ናት። ያሉትም ቤተክርስቲያኖች እኮ ከሁለት ከሶስት አይበልጡም። ቀብር የሚቀበርባትም አንድ ቤተክርስቲያን ብቻ ነች። እንዲህ እዚህ ከተማ ሰው ሞቶ ከአንዷ ቤተክርስቲያን ሰው ተቀብሮ እኔ መላሽ የማልሰማ ይመስልሻል? የመጣሽው ለለቅሶ ነው አይደለም? ተይው፣ አትመልሽልኝ። ዝምታሽ ብቻ ለእኔ በቂ መልስ ነው። የት ማጋን የመጣሽው? ተናገሪ።
እንደው ይቅርታ አድርጊልኝ ባንቹ፣ ስለተፈጠረው ነገር በጣም አዝናለሁ። እምዩ ነች እኮ አሁን ደውላ እያለቀሰች ነው እኮ የነገረችኝ። እንደው ድንገት ስትነግረኝ ከው ብዬ ነው የደነገጥኩት። ሰማይ ምድሩ ነው የዞረብኝ።
ምን ሆነህ ነው ሰማይና ምድሩ የሚዞርብህ?
ደንግጬ ነዋ ባንቹ።
የአንተ ወንድምና የእኔ እህት ከተጋቡ ጊዜ ጀምሮ ይኸው ሰማይና ምድሩ አይደለም ቀንና ሌሊቱ ግልብጥብጥ እንዳለብኝ ይኸዋለሁ። ይኸው አሁን ደግሞ የእኛ መተረማመስ የእኛ መወነባበድ አልበቃ ብሎ ይኸው ዳፋችን ለሰው ሁሉ ተረፈ።
እንደው ምን ጉድ ነው እንዴ? ቆይ እንዴት የት እንደው በምን ሁኔታ ነው እንደው ሁለቱም በተለያየ መኪና ሊሄዱ የቻሉት?
ያንተንና የወንድምህን ደባ ሽሽት ነዋ።
ያንተንና የወንድምህን ደባ ምንድን ነው የምታወሪው?
ሆሆሆ እራሷ ሞተ እራሷ መርዶ ጠርታ አለ። ለምዩ የደገስክላት ነው ለዚች ልጅ የሆነው። ይልቅ ካደባችሁበት ቦታ አውጧት።
አንቺ ምንድን ነው ዝም ብለሽ እዚህ አፍሽ ላይ እንደመጣልሽ የምታወሪው?
ከአንቺ ምንም አልፈልግም፣ ምንምም አላደርግሽም። ግን ታስፈልጊኛለሽ። የት እንደነበርሽ፣ መቼ እንደመጣሽ፣ ማጋ እንደከረምሽ ጠንቅቄ ያውቃለሁ። እኔን ለመዋሸትና ነገር ለመደበቅ ብለሽ ዝም ብለሽ አትውተርተሪ። እኔ መጥፎ ሰው አይደለሁም። እምዩ የምትባል ሴት ታውቂያለሽ አታውቂም?
እምዩ
አዲስ አበባ ዩኒቨርሲቲ የምትማር የአባወራ ሚስት ባለትዳር ነው።
ባሏ አንተ ነህ?
የማ
የማናት አሁን ያልከኝ?
ተይ ረፊ፣ ተይ ተይ፣ ሐቃቁን አውሪ፣ ተይ ተይ
እሺ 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 እሺ።
ኧረ ሙች ባንቹዬ፣ እኔ ልሙትልሽ፣ እኔ ምንም የማውቀው ነገር የለም። የምወደው የአባቴን ቀን ይስጠኝ። እምዩንም ሆነ እንግዳዋን ልጅ ለማስያዝ እኔ ምንም ያደረግኩት ነገር የለም። ይኸው ከፈለግሽ ደግሞ አሁን ይኸው በተስኪያን ሄደን መስቀል ጨብጬ እምልልሻለሁ። ባንቹ ይኸው ማተቤን።
ከተጋባን ጥቂት ዓመታት ተቆጥረዋል። እንደ ተጋባን ውጤት መጣላት። መማር ነው የምፈልገው አለች። ፈቀድኩላት። አዲስ አበባ ዩኒቨርሲቲ ላኳት። ዘንድሮ ተመርቃ ትምህርቷን ጨርሳ መታ ኑሯችንን ሀ ብለን እንጀምራለን ብዬ ይኸው በጉጉት እየጠበቅኳት ነው። ይሄን ቤት በስሟ ገዛሁላት።
በስሟ?
አዎ።
እና ይሄ ቤት ማለት የእሷ ይቅርታ ማለቴ የእናንተ ቤት ማለት ነው። እንዲህ ይሄ ቤት ማለት እኮ አይደለም እዚህ ሀገር አዲስ አበባ ላይ ራሱ እኮ በጣም ትልቅ ቤት ነው።
እወዳታለሁ፣ በጣም አፈቅራታለሁ። በጣም አፈቅራታለሁ። ትምህርቴን ልማር ብላ አዲስ አበባ ከሄደች ጀምሮ ግን ተወርወር እየራቀች ታመት አመት ገሸሽ እያደረገች ያው ተደብቃኝ መታ ተደብቃኝ ትሄዳለች።
ምን ማድረግ ነው የምትፈልገው?
እሷን ድጋሚ ማግባት። አዎ አይሆንም
አረ ይሆናል
እኮ ድል አድርጌ እዚህ ቤት ውስጥ እሷን ድጋሚ ማግባት ነው የምፈልገው። እንደምትፈልገው ሆንላታለሁ። የምትፈልገውን ነገር ሁሉ አድርግላታለሁ። ለእሷ በተደገሰ ወጥመድ ውስጥ እኮ ነው አንቺ የገባሽው። እሷ ተጠምዳ ትያዛለች ተብላ ነው አንቺ የተገኘሽው። አቤት አንቺ እሷን ብትሆኚ፣ አቤት አንቺ እሷን ብትሆኚ፣ አቤት ይህን ጊዜ የናፈቅኩት ገላዋን፣ ስንት ዓመት ያጣሁት ገላዋን፣ የናፈቀችኝ ሚስቴን።
እንዳትጠጋኝ።
ውጪ ብዬሻለሁ። ሂጂ ውጪ፣ ውጪልኝ! ሂጂ ውጪ፣ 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 ሂጂ ውጪ፣ ሂጂ ውጪልኝ፣ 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 ሂጂ ውጪ።
መላሽ አዲስ ገዝቶታል የተባለው ቤት ሄደክ ብታየው ችግር አለው?
እኔም ወደዛው እየሄድኩኝ ነው።
የት ልትሄጂ ነው? ተገዛው ቤት ቀለሙን ተከትዬ ልሂድ።
ቀለሙን ተከትዬ ቤቱንስ ታውቂዋለሽ?
አውቀዋለሁ።
ሽናውጭ እምዩ እስክትገኝ ድረስ ከዚች ሀገር እዚሽ ከመዳፌ ውጭ ውልፍት ማለት የለም ነው ያልኩሽ።
በክሊት በክሊት በክሊት